ቤተሰቦች፣ ተሃድሶ ያስፈልገናል። ተሃድሶ አምጪ መሪነት ወይም transformational leadership፣ ልውጠታዊ የሆነ መሪነት የሚለውን ሀሳብ ከነህምያ መጽሐፍ እያየን ነው። የመጀመሪያውን ክፍል ጨርሰናል። አምስት ዋና ዋና ነገሮችን አይተናል። ጾምና ጸሎት፣ የእግዚአብሔር እጅ፣ የእግዚአብሔር ክንድ፣ እንደዚሁም ደግሞ የእግዚአብሔር አስተሳሰብ፣ የእግዚአብሔር ቋንቋ፣ እግዚአብሔር የሚያስበው ማሰብ፣ ከፍተኛ ትጋት፣ እንደዚሁም እምነትና ድፍረት ነህሚያ የተጠቀመባቸው ናቸው። እንደዚሁም ደግሞ በታሪክ የሚታዩ የታድሶ አዕማዶች ናቸው። እነዚህን ነገሮች እንግዲህ እኛ ማድረግ የሚጠበቅብን አብዛኛው ነገር እኛ ማድረግ የሚጠበቅብን ነገር ነው። የእግዚአብሔርንም እጅ መጠበቅና አብሮ ከመሄድ ጀምሮ ከኛ የሚጠበቅ ነው። እንግዲህ የእግዚአብሔር ድርሻ በቃ ክንዱን መግለጥ ነው ማለት ነው። ተሐድሶ ማምጣት ነው ማለት ነው። ስለዚህ በተሐድሶ ውስጥ ብዙ ጊዜ አንዱ ማሰብ የሚገባን ነገር አብዛኛው ድርሻ የሰው ነው። አብዛኛው ድርሻ የኛ ነው። እኛ እግዚአብሔር እየጠበቅንህ ነው እንላለን። እግዚአብሔር ደግሞ እኛን እየጠበቀን ነው። እኛ ማድረግ እስክንጾም እስክንጸልይ ድረስ፣ እጁን እስክንናፍቅ ድረስ፣ ማንም የተጠማ ቢኖር ወደ እኔ ይምጣ፣ ከዛ መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል፣ ምንጭ ይሆናል አለ። መጠማትና እጁን መፈለግም የኛ ድርሻ ነው። እጁን ማምጣት የእግዚአብሔር ድርሻ ነው። ከዛ ታምራትን ያደርጋል፣ ድንቆችን ያደርጋል። ከዛ አስተሳሰባችንን ወደ እግዚአብሔር አስተሳሰብ መቀየር ደግሞ የኛ ድርሻ ነው በቃሉ። ከዛ ደግሞ መትጋት፣ በፊቱ መትጋት፣ እሱ ያለንን ማድረግ መስራት የኛ ድርሻ ነው። አምኖ በድፍረት በሱ ነገር ላይ መቆም፣ ጸንቶ መቆም የኛ ድርሻ ነው። እንግዲህ በተሐድሶ ውስጥ 95% ከኛ የሚጠበቅ ነው። 5% የእግዚአብሔር ክንድ፣ የእግዚአብሔር እጅ፣ ታምራትና ድንቆች እኛም ማንችላቸውን ማድረግ ደግሞ የእግዚአብሔር ድርሻ ነው። እሱ ደግሞ ታማኝ ነው፣ የተናገረውን ያደርጋል። የተበተኑትን መሰብሰብ፣ በሩን መክፈት፣ እድሉን መስጠት፣ ሲመለሱ ይህንን ያደርጋል። እግዚአብሔር ለቃሉ ታማኝ ስለሆነ ዛሬም እግዚአብሔር ታማኝ ነው። ስለዚህ እንነሳ። አሁን ከነህምያ ያየናቸውን እነዚህን ነገሮች እናደርግ። የዊሊያም ኬሪን፣ የዊሊያም ዊልበርፎርስን ታሪኮች ባለፈው ጊዜ ጠቅሰናል። ማርቲን ሉተርንም ከዚህ በፊትም ጠቅሰነዋል። አሁንም በምናይበት ጊዜ ማርቲን ሉተር በድንቅና ታምራቶች ላይ ብቻ እንዳናተኩር ማለት ነው። እነዛ ነገሮች በጣም አስፈላጊ ናቸው፣ ያብዛልን እግዚአብሔር። ግን እሱ የእግዚአብሔር ድርሻ ስለሆነ የእኛን ድርሻ አይተካም። ድንቅና ታምራት እግዚአብሔር እየሰራ እኛ አስተሳሰባችን ካልተለወጠ፣ እንደ ቃሉ ካልሆንን፣ ካልተጋን፣ ካልጸለይን፣ ካላመንን፣ እሱ ባለን ነገር ላይ በድፍረት challenge ም ተግዳሮትም ሲመጣ ካልቆምን፣ እምነታችንን ከጣልን፣ በምቾቶቻችን ጊዜ ብቻ ከሆነ የምናምነው የምንፎክረው ተሐድሶ አይመጣም ማለት ነው። እና ድንቅና ታምራቱ ብቻ አያዋጣም ማለት ነው። እግዚአብሔር ያደርጋል፣ ይሰራል። በዘመናት ሁሉ መደበኛ ስራው ነው ታምር ማድረግ። ለሱ የሚያስደንቅ አይደለም፣ የሚያስደንቀው ለኛ ነው። ግን ተሐድሶ ሁለንተናዊ እንደሆነም ደግሞ እንድናስብ ኢሳይያስ 11ን አይተናል። የእግዚአብሔር መንፈስን ባህሪያት የእውቀትን መንፈስ እንደሆነ፣ እውቀትን አይቃወምም እግዚአብሔር፣ መማርን አይቃወምም፣ ትክክለኛው ትምህርት ይሁን እንጂ። ራስን የመግዛት መንፈስ፣ እግዚአብሔርን የመፍራት መንፈስ እንደሆነ፣ እግዚአብሔርን የመፍራትና የኃይልን መንፈስ እንደሆነ፣ የምክርን መንፈስ እንደሆነ፣ የጥበብን መንፈስ እንደሆነ፣ የማስተዋልን መንፈስ እንደሆነ በኢሳይያስ ምዕራፍ 11 ከ1 እስከ 2 ላይ እናያለን። የጌታ መንፈስ ሲያርፍብን እነዚህን ሁሉ የሚያካትቱ ስራዎች ይሰራል። ስለዚህ እውቀት ልንጠላ አይገባም፣ ትምህርትን ልንጠላ አይገባም፣ ምክርን ልንጠላ አይገባም፣ እግዚአብሔርን መፍራትም ልናስወግድ አይገባንም፣ ኃይልም ደግሞ ሊወገድ አይገባም። አንዱን ጥለን አንዱን ይዘን ሳይሆን ሁለንተናዊ የሆነውን ታድሶ ልናይ ይገባናል። እና ማርቲን ሉተር ድንቆችና ታምራቶች በሱ ዘመን ብዙ ባይታዩም ግን በጣም ሰዎች አስተሳሰብ ላይ የእግዚአብሔር ቃል እንዲሰርጽ በማድረጉ ብዙ ለውጦች ያመጣ ሰው እንደነበረ ከታሪክ እንመለከታለን። እንግዲህ በዚህ ዘመንም በአንደኛ ቆሮንቶስ ምዕራፍ 3 ከ5 እስከ 8 ላይ እኔ ተከልኩ አጵሎስ አጠጣ እንደሚል ጳውሎስ ከዚህ በፊትም እንዳየነው የሚተክልና የሚያጠጣ አንድ ላይ፣ የሚያጠጣ እንግዲህ እውቀት ላይ፣ እግዚአብሔርን መፍራት ላይ፣ ትጋት ላይ፣ ሌላው ላይ ያለውን የእግዚአብሔርን ቃል መርሆች የሚያስተምር ነው ጊዜ ወስዶ። የሚተክል ደግሞ አጋንንት ካለበት ሰው አጋንንቱ እንዲወጣ፣ በሽታ ካለበት በሽታው ተፈውሶ የመንግስተ ሰማይን መምጣት የእግዚአብሔርን ኃይል መምጣት የሚገልጥ ነው።
የሰውን ትኩረት የሚስብ ነው፣ የሚተክል ነው። ወንጌል ያልገባው ሰው እንዲበራለት አድርጎ በድንቆችና በታምራቶች የሚሰብክ ነው። በጣም አስፈላጊ ነው። ከዛ ደግሞ እነዚህ ሁለቱ ደግሞ ተቀናጅተው ማገልገል አለባቸው ማለት ነው። ሁለተኛውን ክፍል ስናይ አሁን ከምዕራፍ 7 እስከ 13 ባለው ክፍል ላይ ስናይ ይሄ መሰረትን ይዘን በዚህ መሰረት ላይ የምንገነባ ነን ማለት ነው። ምንድነው የፈረሰውን አምልኮ ማደስ የሚል ዋና ርዕስ እንሰጠዋለን። ለቀሩት ከ7 እስከ 13 ላሉት የነህምያ ምዕራፎች አምልኮ ታድሶ ላይ ቅጥሩ ተጨረሰ። በቃ ምዕራፍ 6 ላይ ቁጥር 15 ላይ ቅጥሩም በኤሉል ወር በ25ኛው ቀን በ52 ቀን ውስጥ ተጨረሰ ይላል። አለቀ፣ ተደመደመ። ከዛስ በቃ ቅጥር አለቀ ብለው ወደ ነበሩበት ተመለሱ። እንደገና ይፈርሳል። ስለዚህ እንደገና እንዳይፈርስ አምልኳቸው ነውና የተጓደለው በፊትም መፍረሱን ያመጣው አሁን አምልኮውን እግዚአብሔርን እያከበሩ እንዲቀጥሉ የአምልኮ ታድሶ ደግሞ ከ7 እስከ 13 ባለው ክፍል ላይ ትኩረት ተሰጥቶት እናያለን። እና ይሄንን ዋና ዋና መርሆችን ነህምያ የተጠቀመባቸውን ደግሞ ከዚህ በፊት ባጭር ባጭሩ ያየናቸውን በዝርዝር ደግሞ ትንሽ ሰፋ አድርገን ለማየት እንሞክራለን። አንደኛው እንግዲህ የአምልኮ ታድሶ መሰረት ንስሐና መቀደስ ነው። በነህምያ መጽሐፍ ውስጥ ንስሐን የሚያመለክት ቃል 23 ጊዜ ያህል ተጠቅሷል። እንግዲህ ከዚህ በፊትም እንደተነጋገርነው መጽሐፍ ቅዱስ ላይ አንድ ነገር፣ አንድ ቃል፣ አንድ ጭብጥ በጣም ሲደጋገም በጥቂት ቦታዎች ላይ ትኩረት እንድንሰጥበት የተፈለገ መልእክት ነው ማለት ነው። ንስሐ ዋና የነህምያ ጭብጥ ነው። መቀደስ ዋና የነህምያ ጭብጥ ነው። ንስሐም የምንገባው ስላልተቀደስን፣ የእግዚአብሔር ብቻ ስላልሆነን፣ ስላቀላቀልን፣ ሌሎች እግዚአብሔር የማይከብርባቸው የማይደሰትባቸው ነገሮችን ወደ ሕይወታችን ወደ አምልኳችን ስላመጣን ነው ንስሐ የምንገባው። ይቅር በለን፣ ልክ አይደለንም፣ ይሄ መንገድ ተሳስቻለሁ፣ ልክ አይደለም፣ በድለናል ማለት ነው። ከዛ በኋላ ንስሐ ያንን ተናግሮ የድሮውን መቀጠል ሳይሆን ከተጸጸትንበት፣ ካዘንበት፣ ንስሐ ከገባንበት ነገር ተለይተን ደግሞ እንቀደሳለን ማለት ነው። ስለዚህ ንስሐና መቀደስ የመጀመሪያው የአምልኮ ታድሶ መሰረት ነው። ከአመፅና እግዚአብሔር ከማይከብርበት መንገድ በመመለስ ወደ መታዘዝ መምጣት እንደሆነ ልናስተውል ይገባናል። መቀደስ የሚባለው ነገር በመጽሐፍ ቅዱስ አስተምሮ መለየት ነው። ምን ማለት ነው መለየት? ለምሳሌ የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውጣ ይላል። አሁን ሞራላዊ ተግባሮችን ብቻ ነው ብዙ ጊዜ የምናስበው፣ እነሱንም ያካትታል መቀደስ። ግን ቦታም ይቀደሳል፣ ዕቃም ይቀደሳል፣ ቀንም ይቀደሳል። እነዚህ ነገሮች ሞራላዊ ውሳኔ የሚወስኑ አይደሉም፣ ባህሪ ያላቸው አይደሉም። ቦታ ግዑዝ ነው። ቀን እንደዚሁ ሰብዕና ያለው ነገር አይደለም። እንደዚሁም ደግሞ ዕቃዎች ሰብዕና ያላቸው ነገሮች አይደሉም። ምን ማለት ነው? ስለዚህ መቀደስ ማለት ቦታው የተቀደሰ ነው ከተባለ ያን ቦታ የሚጠቀምበት እግዚአብሔር ብቻ ነው። የሰውም አይደለም፣ የሰይጣንም አይደለም፣ የማንም አይደለም ማለት ነው። ዕቃ ተቀድሷል ከተባለ ያንን ዕቃ የሚጠቀምበት እግዚአብሔር ብቻ ነው ማለት ነው። አንዳንዴ ሌላ ሰው፣ አንዳንዴ እግዚአብሔር ሊጠቀሙበት አይችሉም ማለት ነው። የተቀደሰ ነው ከተባለ ያንን ዕቃ የሚጠቀምበት እግዚአብሔር ብቻ ነው። ሰው ጋር ስንመጣም እኛ ተቀደስን ስንል ተቀደሱ ተብለናል፣ ታዘናል። የሰማይ አባታችሁ ቅዱስ እንደሆነ ቅዱሳን ሁኑ ተብለናል። ምን ማለት ነው? በእኛ የሚጠቀመው እግዚአብሔር ብቻ ነው ማለት ነው። ስለዚህ አንዳንድ ጊዜ መብት ተፈቅዶልናል የምንላቸውን ነገሮች እናስብና ከቅድስና እንወጣለን። ይሄ እግዚአብሔርን ያሳዝናል። ክብሩ በእኛ ላይ እንዳይሆን፣ እንዳይመለክ፣ ከኛ እንዲርቅ፣ እንድንተላለፍ፣ ዓለማዊ የሆነ ባህሪ እንዲኖረን ያደርጋል። መብታችን የሆነ የተፈቀደልን ብዙ ነው። ሁሉ ተፈቅዶልኛል ይላል። ሁሉ ግን አይጠቅምም፣ ያረክሰናል፣ ያልተቀደስን ያደርገናል። በነህምያም ዘመን እስራኤላውያን የተቀደሰ ሕዝብ የተባሉ ስለዚህ ነው። የሚበሉት፣ የሚጠጡት፣ የሚያደርጉት ሁሉ ተለይቶ የሚሰጣቸው ለምንድን ነው? እነዛ የሚበሉ ነገሮች በመሰረቱ ጎጂ ስለሆኑ ወይም ክፉ ስለሆኑ ሳይሆን ከሌሎች የሚለዩበት እግዚአብሔር ብቻ የሚጠቀምባቸው መሆናቸው እንዲታይ ከሌሎች ጋር እንዳይደባለቁ እግዚአብሔር የሰጣቸው ዝርዝር ትእዛዝ ነው። እነዛን ዝርዝር የብሉይ ኪዳን ነገሮች አሁን አንጠብቅም፣ በኢየሱስ ተፈጽመዋል። በኢየሱስ ተፈጽመዋል ማለት ግን የቅድስናው ደረጃ ወርዷል ማለት አይደለም። የቅድስናው ደረጃ እንዲያውም ያ የሞት አገልግሎት በክብር ከሆነ ይሄ አዲስ ኪዳኑ የህይወት አገልግሎት ደግሞ እንዴት ይልቅ በክብር አይሆንም? የቅድስናው ደረጃ አልወረደም፣ አልተቀየረም። እግዚአብሔር ቅዱስ ነው በብሉይ ኪዳንም በአዲስ ኪዳንም ቅዱስ ነው። ከኛም የሚጠብቀው ቅድስና ደረጃ አልተቀየረም። ከክብር ወደ ክብር ነው። እንዲያውም ውስጣዊ ስለሆነ በመንፈስ ስለሆነ የበለጠ ይጠበቅብናል ማለት ነው። ግን በዚህ ዘመን እግዚአብሔር መሐሪ ነው፣ እግዚአብሔር ቸር ነው፣ እግዚአብሔር ደግ ነው፣ እውነት ነው፣ ምንም ጥያቄ የለውም ብለን ከዓለም ጋር የተደባለቀ በዓለማዊና በእኛ መካከል በእግዚአብሔር መድረክና በዓለም መድረክ መካከል ምንም ልዩነቱን መናገር እስከማይቻል ድረስ እየተደባለቅን የሄድንበት ዘመን ነው። የመጨረሻው ዘመን ባህሪም ተግዳሮት የፈረሰ ቅጥር እንደሆነ በመጀመሪያዎቹ ክፍለ ጊዜዎች አይተናል። ይሄ መለወጥ አለበት። እግዚአብሔር ይቀድሰን። በቃ የእግዚአብሔር የእግዚአብሔር ነው፣ ፈጽሞ ከዓለም ጋር ሊደባለቅ አይችልም። እና ስለዚህ መቀደስ ኃጢአት ከመስራት ያለፈ እንደሆነ ልናስተውል ይገባናል። እና ሞራላዊ ውሳኔዎችን ከመወሰን ያለፈም እንደሆነ ልናስተውል ይገባናል። አንድ ሰው እንግዲህ ወይም ዕቃ ሌላም ነገር እግዚአብሔርም ከተጠቀመበት ተራ ሆነ ማለት ነው፣ common ሆነ ማለት ነው፣ መደበኛ ሆነ ማለት ነው። ስለዚህ እግዚአብሔር ተቀደሰ ሊባል አይችልም። ለምሳሌ ናዝራውያን የሚባሉ ሰዎች ጸጉራቸውን አይላጩም። ጸጉር መላጨት ኃጢአት ስለሆነ አይደለም፣ ግን ለእግዚአብሔር ለመለየት ያንን ቃል ኪዳን ስለገቡ ያንን ቃል ኪዳን ገብተው ተቀድሰው ናዝራዊ ሆነው ከተላጩ ረከሱ ማለት ነው፣ ተራ ሆኑ ማለት ነው። ሳምሶን ላይ የሆነው ይሄ ነው። ልክ እንደዚሁ አዲስ ኪዳን ላይ ያለን አማኞች እግዚአብሔር ብቻ ይክበርብን፣ እግዚአብሔር የሚፈልገው ብቻ በሕይወታችን ይሁን። ለዛ ራሳችንን እንስጥ። በፈቃዳችን መብታችን ነው የምንለውን ነገር፣ ችግር የለውም የምንለውን ነገር እየተውን እግዚአብሔር የሚፈልገውን ብቻ እናደርግ። ያ የመጀመሪያው ነው። እግዚአብሔር ደግሞ እየጠየቀን እንዲሁኑ እያለን ባልሆንበት ነገር ደግሞ ንስሐ መግባት አለብን። በዚህ ቃል ላይ ምዕራፍ 7 ነህሚያ ላይ ከቁጥር 5 እስከ 6 ያለውን ክፍል ብናነብ እንደዚህ የሚል ቃል እናገኛለን። አምላኬም ታላላቆቹንና ሹማምንቶቹን ሕዝቡንም ሰብስቤ እቆጥራቸው ዘንድ በልቤ አደረገ። አስቀድመው የመጡትን ሰዎች የትውልድ መጽሐፋቸውን አገኘሁ፣ በእርሱም ውስጥ እንዲህ ተጽፎ አገኘሁ ይላል። አሁን ቅጥር እስካሁን ሲሰሩ ነበር፣ አብረው ሲሰሩ ነበር። ቅጥሩ አልቋል። በጥሩ ሁኔታ የእግዚአብሔር እጅ አለ፣ ትጋት አለ፣ ሁሉ ነገር ከዚህ በፊት ያየናቸው ነገሮች አሉ። አሁን እግዚአብሔር ራሱ ሕዝቡን ሰብስበህ ቁጠር ብሎ በልቤ አደረገ ይላል። እዚህ ክፍል ላይ የምናየው ለምን አሁን ያልተለየ እስከዛሬ ተደባልቆ ቅጥር ሲሰራ የነበረ እስከዛሬ የነበረ እንዲለይለት ፈለገ እግዚአብሔር። ከዛ በኋላ ይሄንን አይተን ከቁጥር 63 እስከ 65 ባለው ክፍል ላይ ደግሞ ስናይ ከካህናቱም የኤቢያ ልጆች የአቆስ ልጆች ከገለዳዊው ከቤርዜሊ ልጆች ሚስት ያገባ በስሙም የተጠራ የቤርዜሊ ልጆች እነዚህ በትውልድ መጽሐፍ ትውልዳቸውን ፈለጉ፣ ነገር ግን አልተገኘም፣ ከክህነትም ተከለከሉ። አቴርሰታም በኡሪምና በቱሚም የሚፈርድ ካህን እስኪነሳ ድረስ ከተቀደሰው ነገር አትበሉም አላቸው ይላል። አሃ እግዚአብሔር ሕዝቡን ቁጠርልኝ ብሎ በልቡ ያኖረበት ምክንያት ካህን እንዲሆን የተመረጠው የሌዊ ዘር ውስጥ ካህን ያልሆነ ሌላ ተደባልቆ ካህን ሆኖ እያገለገለ ነው ማለት ነው። አሁን እነዚህ ሰዎች ሰው ገደሉ አልተባለም፣ ዘረፉ አልተባለም፣ ሰረቁ አልተባለም፣ አመነዘሩ አልተባለም። ነገር ግን እግዚአብሔር ሌዋዊ ብቻ ነው በመቅደስ የሚያገለግለኝ የካህን ዘር የሆነው የአሮን ዘር ብቻ ነው ካህን የሚሆነው ብሎ ሌዋውያንን በመቅደሱ እንዲያገለግሉ የአሮንን ዘር ደግሞ የሊቀ ካህናቱ ዘር ሆኖ እንዲያገለግል መርጧል። ይሄ እንግዲህ እግዚአብሔር ፍላጎት፣ እግዚአብሔር ለይቶታል፣ ቀድሶታል ማለት ነው። ሌዊን ቀድሶታል ማለት ሌዊ እንደ ቢንያም ወይም እንደ ይሁዳ ቢሆን ወይም እንደ ሌሎቹ ዘር ቢሆን ሌዊ ረከሰ ማለት ነው። እንግዲህ ቅድስናን እንደዚህ እናስበው። የእግዚአብሔር ቃል ላይ እንደዚህ ነው። ቁጠርልኝ ቆጠረና እነዚህ ሰዎች ካህን ሆነው እያገለገሉ በትውልድ መጽሐፍ ትውልዳቸው የክህነት ዘር ውስጥ የለም። ከዛ ከዚህ ቀን ጀምሮ ካህን አይደላችሁ እንዴ? አብረን ጓደኛ ሆነን አብረን ሲሚንቶ ስናቀብል፣ አሸዋ ስናቀብል፣ ድንጋይ ስናቀብል፣ ቅጥሩን ስንሰራ ከርመን እንዴት እንባረራለን ከክህነት? አይ በቃ መጽሐፉ ላይ የላችሁም። በቱሚምና በኡሪም የሚፈርድ ካህን እስኪነሳ ድረስ ገና አልተነሳም። እንግዲህ ደረጃ አለው። የእግዚአብሔር ክብር መገለጥ የእግዚአብሔርን ፈቃዱን ማወቅ ደረጃ አለውና ይሄ እስኪሆን ድረስ አሁን መለየት ነው ያለብን። አቁሙ ብሎ ከክህነት ተከለከሉ ይላል። በፈቃዳቸው እንዲወጡ ተወያየን አይደለም። በቃ መጽሐፉ ላይ የለም፣ መጽሐፉ ላይ የሌለ ሁሉ ዞር በል ነው። በቃ ለቅድስና ይሄ ያስፈልጋል። ምዕራፍ 9 ከ1 እስከ 4 ደግሞ ላይ ስናይ በዚህም ወር በ24ኛው ቀን የእስራኤል ልጆች ጾመው ማቅም ለብሰው በላያቸው ትቢያ ነስንሰው ተከማቹ። የእስራኤልም ዘር ከእንግዶች ሁሉ ራሳቸውን ለዩ። ቆመውም ኃጢአታቸውንና የአባቶቻቸውን ኃጢአት ተናዘዙ። በየስፍራቸውም ቆመው የአምላካቸውን የእግዚአብሔርን የሕግ መጽሐፍ የቀን ሩብ ያህል አነበቡ። 3 የቀን ሩብ ያህልም ተናዘዙ፣ ለአምላካቸውም ለእግዚአብሔር ሰገዱ። ሌዋውያኑም ብሎ ስማቸውን ይዘረዝራል። እዚህ ስፍራም ላይ የምንመለከተው ምንድን ነው? ጾመው ማቅ ለብሰው እንግዲህ ቅጥር ተሰርቷል፣ አልቋል፣ ሳንቃ ቆሟል፣ ደስ ብሏቸዋል፣ ተሰርቷል፣ የእግዚአብሔር ስራ ተሰርቷል እስካሁን ድረስ። አሁን ደግሞ ተጨማሪ ያስፈልጋል። እስቲ እንጹም፣ ፊቱን እንፈልግ፣ እንናዘዝ ካሉ በኋላ ከእንግዶች ከሌሎች ትውልዶች ጋር የተቀላቀሉትን ዘሮች ሲለዩ እንመለከታለን። ኃጢአታቸውን የእነሱን ብቻ አይደለም የአባቶቻቸውንም ኃጢአት ኃላፊነት ወስደው ንስሐ ሲገቡ እንመለከታለን። እንግዲህ መቀደስ እንደዚህ ነው። እነዚህ እንግዳ የሆኑ ዘሮች አብረዋቸው ነበሩ። ተጋብተው ተዋልደው አብረው መጥተው አብረው ቅጥር ሲሰሩ የነበሩ ነበሩ። ነገር ግን አሁን መለየት ያስፈልጋል። በቃ ከአሕዛብ ጋር አትደባለቁ ያለውን የእግዚአብሔርን ቃል አክብሮ እስከዛሬ ተወዳጅተውን ቢቆዩ ከዚህ በኋላ ሊሰነባበቱ ይገባል ማለት ነው። እንግዲህ መቀደስ ይሄ ነው። 13 ምዕራፍ 13 ከ1 እስከ 9 በምንመለከትበትም ጊዜ ይሄንን እናያለን። ሰፊ ክፍል ነው። አንዳንዱን እንየው። በዚያ ቀን የሙሴን መጽሐፍ በሕዝቡ ጆሮ አነበቡ። አሞናውያንና ሞዓባውያን ወደ እግዚአብሔር ጉባኤ ለዘላለም እንዳይገቡ የሚል በዚያ ተገኘ። ሲያነቡ የሙሴን መጽሐፍ አሞናውያንና ሞዓባውያን ወደ እግዚአብሔር ጉባኤ አይግቡ የሚል ተገኘ። የእስራኤልን ልጆች በእንጀራና በውሃ ስላልተቀበሏቸው ብለው በለዓምን ስለገዙባቸው ምክንያቱን ያስቀምጣል እግዚአብሔር ያንን ያረገበት። ከዚህ አስቀድሞ በአምላካችን ቤት ጓዳዎች ላይ ተሾሞ የነበረው ካህኑ ኤልያሴብ ከጦቢያ ጋር ተወዳጅቶ ለሌዋውያን፣ ለመዘምራን፣ ለበረኞች እንደ ሕጉ የተሰጣቸውን የእህሉን ቁርባን፣ የዕጣኑን፣ የዕቃዎቹን፣ የእህሉን፣ የወይኑን፣ የዘይቱን አስራት ለካህናቱ የሆነውን የማንሳት ቁርባን አስቀድሞም የተቀመጡበትን ታላቁን ጓዳ አዘጋጅቶለት ነበር፣ ለጦቢያ ማለት ነው። ከዛ ነህሚያ እርምጃ ሲወስድ እንመለከታለን በዚህ ጉዳይ ላይ። እና እስከ 9 ድረስ ምን ይላል? ያደረገውን ክፉ ነገር አስተዋልኩ ይላል። ቁጥር 7 መጨረሻው ላይ፣ 8 ላይ እጅግም አስከፋኝ፣ የጦቢያንም የቤቱን ዕቃ ሁሉ ከጓዳ ወደ ውጭ ጣልኩ፣ ጓዳዎቹንም እንዲያነጹ አዘዝኩ፣ የእግዚአብሔርንም ቤት ዕቃዎች የእህሉንም ቁርባን ሁሉ መልሼ በዚያ አስገባሁ ይላል። ሞዓባውያንና አሞናውያን አይግቡ የሚለውን ቃል ይዞ ከዛ በኋላ መለየት ጀመሩ ማለት ነው። እነዚህ ሰዎች እስካሁን ድረስ አብረው ተዋልደው ተጋብተው ጓደኛ ሆነው የተጓዙ ናቸው። ግን መጽሐፉ ሲነበብ የእነዚህ ሰዎች ዘር እንዳይገቡ የሚል በመጽሐፉ ላይ ስለተጻፈ አሁን ቢዋደዱም አብሮ አደግ ቢሆኑም ቢጋቡም ምንም ቢሉም እንግዲህ መሰነባበት በዚህ የብሉይ ኪዳን ሕግ መሰረት የግድ ይሆናል ማለት ነው። ስለዚህ ሕዝቡ ሲቀደሱ የእግዚአብሔር ቃል በሚጠብቀው ደረጃ ሲለዩ እንመለከታለን። ለንስሐና ለመቀደስ ሁለት ነገሮች ያስፈልጋሉ። አንደኛው ቆራጥ ውሳኔ ያስፈልጋል። በቃ ጨክኖ መወሰን ይጠይቃል። የለመድነው ቢሆንም የምንወደው ቢሆንም የሚስማማም ቢሆንም የምንፈልገው ቢሆንም እግዚአብሔር ቃል ላይ የተከለከለ ነገር ሁሉ ከኛ መለየት አለበት። በእግዚአብሔር ሐሳብ ውስጥ የሌለ ነገር ሁሉ ከኛ መለየት አለበት። ስለዚህ ቆራጥ እርምጃ ሲወስዱ እናያለን። ምዕራፍ 9 ላይ ከ37 እስከ 38 ከዚህ በፊት አይተነዋል። ለሾምክብን ለነገስታት በረከቷን ታበዛለች፣ ሰውነታችንን ይገዛሉ፣ በእንስሶቻችንም የሚወዱትን ያደርጋሉ፣ እኛም በጽኑ መከራ ላይ ነን። ስለዚህ ሁሉ የታመነውን ቃል ኪዳን አድርገን እንጽፋለን፣ አለቆቻችንም ሌዋውያኖቻችንም ካህናቶቻችንም ያትሙበታል ይላል። ከዛ አትመው የጻፉትን ሰዎች ስም ዝርዝር ምዕራፍ 10 ላይ ይናገራል። ቃል ገብተው ከዚህ በኋላ ይሄንን እናደርጋለን የሚል ቆራጥ ውሳኔ፣ ውሳኔውን አለቆች መሪዎች የሆኑ ስም ዝርዝራቸው ተጽፎ ማተም አድርገው ተፈራርመው ወስነው ይሄንን እናረጋለን፣ እንለያለን፣ ይሄንን እንሰራለን። ቆራጥ ውሳኔ ያስፈልጋል ለመቀደስ። እግዚአብሔር ይርዳል። በቃ ተቻችሎ መኖር የሚባል የዘመኑ ፈሊጥ አለ። በቃ tolerant መሆን ግን አንችልም። እግዚአብሔር ቃል ላይ ላለው ነገር ቁርጥ ውሳኔ ማድረግ ይጠበቅብናል። እግዚአብሔር አይለወጥም። ሁለተኛ በወሰኑት ቆራጥ እርምጃ ደግሞ ቆራጥ ውሳኔ ላይ ደግሞ እርምጃ መውሰድ የተግባራዊ ነገር ያስፈልጋል። አንዳንድ ጊዜ ውሳኔ መግለጫ፣ ስብከት ብቻ ይሆንና ተግባር ይጎለዋል። ንስሐችንና መቀደሳችን ተግባርም ደግሞ የተካተተበት መሆን እንዳለበት ምዕራፍ 13 ላይ ከ7 እስከ 9 ላይ ነህሚያ የወሰደውን ተግባር እናያለን። 7 ላይ ወደ ኢየሩሳሌም መጣሁ፣ ኤልያብን በእግዚአብሔር ቤት አደባባይ ጓዳውን በማዘጋጀት ያደረገውን ክፉ ነገር አስተዋልኩ ይላል። አወጣሁ፣ ጣልኩ ይላል። አዘዝኩ፣ ይህንን አውጡ። ጦቢያ ምን ሊሰራ እዛ ጓዳ ውስጥ ገባ? የእግዚአብሔር ጠላት ነው፣ ተቃዋሚ ነው፣ እግዚአብሔር የሚፈልገው አይደለም፣ ያልተቀደሰ ነው። በቃ ገብቶ የመቅደሱ ጓዳዎች ውስጥ ተንሰራፍቶ ይገኛል። ወሰነ፣ አወጣ፣ እቃውን ጣለ። እንግዲህ ይህንን ሲያደርግ ነህሚያ ብዙ ነገሮችን እንደሚደርስበት፣ ከብዙ ሰዎች ጋር እንደሚጋጭ፣ ከብዙ ሰዎች ጋር እንደሚጣላ ግልጽ ነው። ከእግዚአብሔር ጋር ከመጣላት ከሰው ጋር መጣላት ይሻላል፣ በቃሉ መሰረት ከሆነ ማለት ነው። ቃሉን በመጠበቃችን ምክንያት ሰው ከከፋው፣ በመቀደሳችን ምክንያት ከኃጢአት በመለየታችን ምክንያት ሰው ከከፋው ምንም ልናደርግ አንችልም። ግን ለሰው ብለን አንዳንድ ጊዜ offensive አትሁኑ፣ አትጉዱ ሰው ይባላል አይደለም? ከእግዚአብሔር በስተቀር ሁሉንም ሰው ላለማሳዘን፣ ቅር ላለማሰኘት እንተጋለን አሉ አንድ የእግዚአብሔር ሰው። ከእግዚአብሔር በስተቀር እንዴ እግዚአብሔርም ያዝናል እኮ። ምርጫው ማንን ነው? ከቻልን ሁለቱንም አለማሳዘን፣ ሰውንም አለማሳዘን እግዚአብሔርንም ግን አይሆንም። ሰውን ደስ ማሰኝ ቢሆን ኖሮ የክርስቶስ ባሪያም ባልሆንኩም ይላል። ስለዚህ እንዳንቀደስ በሐሜት፣ በወሬ፣ ባሉባልታ፣ በተለያዩ ባህሪያት ለጉርብትና ብለን፣ ለዝምድና ብለን፣ ለይሉንታ ብለን የምንገባባቸው ያልተቀደሱ መሆናቸውን ሕሊናችን የሚያውቀውን የእግዚአብሔር ቃል ላይ የሚመሰክረውን ነገር እያደረግን የምንኖር ሰዎች ከዚህ ጊዜ ጀምሮ ወደ ተሐድሶ እንግባ ካልን መቁረጥ ነው፣ መወሰን ነው። እግዚአብሔር ከማይከብርበት ጓደኝነት፣ እግዚአብሔር ከማይከብርበት ግንኙነት፣ እግዚአብሔር ከማይከብርበት አሰራር፣ እግዚአብሔር ከማይከብርበት ማንኛውም ነገር፣ ቃሉ ላይ ከሌለ ማንኛውም ነገር መለየት አለብን። መወሰን አለብን፣ መራመድ አለብን። 25 ላይ እዛው ምዕራፍ 13 ቁጥር 25 ላይ እንደዚህ ይላል፣ ከእነርሱም ጋር ተከራከርኩ፣ ረገምኳቸውም፣ ከእነርሱም አያሌዎቹን መታሁ፣ ጸጉራቸውንም ነጨሁ። እንዲህም ብዬ በእግዚአብሔር አማልኳቸው፣ ሴቶች ልጆቻችሁን ለወንዶች ልጆቻቸው አትስጡ፣ ሴቶች ልጆቻችሁንም ለእናንተ ለልጆቻችሁ አትውሰዱ። የእስራኤል ንጉሥ ሰለሞን በዚህ ነገር ኃጢአት አድርጎ የለምን? ይነግራቸዋል፣ ይጠቅስላቸዋል። የመፍረሳቸው የተነሳበትን ንጉሥ ሰለሞንን። ንጉሥ ሰለሞን ክብር አይቶ፣ ጥበብ ተሞልቶ፣ ብልጽግና ተሰጥቶት፣ ሞገስ አይቶ የነበረ ሰው ነው። በመበደሉ ምክንያት እዚህ አዘቅት ውስጥ እንደገቡ እየጠቀሰላቸው ጸጉራቸውን እየነጨ፣ አዲስ ኪዳን ብሉይ ኪዳን ላይ ስለሆነ እንግዲህ አካላዊ ነው ብዙ ነገር። በአዲስ ኪዳን እንደዚህ ጸጉር እየነጨን ሰው የምንመታበት አግባብ የለም። ግን ብሉይ ኪዳን ላይ ግን ጠላትም አካላዊ ነው፣ የሚደረገውም አካላዊ ነው፣ ቅድስናውም አካላዊ መገለጫ አለው፣ መቅደሱም አካላዊ ነው። አዲስ ኪዳን ላይ ግን መንፈሳዊ ነው፣ የልብ ነው፣ የአስተሳሰብ ነው። ከዛ አካላዊውንም የሚቆጣጠርና መልካም የሚያደርግ ይሆናል ማለት ነው። እና እርምጃ ሲወስድ አታርጉ ይህንን ሲል እንመለከታለን ነህምያን። ቁጥር 28ም ላይ እዛው ምዕራፍ 13 ላይ ከዋነኛውም ካህን ከኤልያብ ልጅ ከዮአዳ ልጆች አንዱ ለሆሮናዊ ለሰንበላጥ አማች ነበረ፣ ከኔም ዘንድ አባረርኩት ይላል። እንግዲህ እነ ሰንበላጥና እነ ጦቢያ አሁን ቅጥር ተሰራ፣ ነፃነት መጣ። ፊት ለፊት ያለው ተቃውሞና ፊት ለፊት ያለው ተግዳሮት ቀረ። በጋብቻ በወዳጅነት በምን ጓዳ እየገቡ አማች እየሆኑ ተደባለቁ። ለምን? ግቡ በሂደት ይሄ የተሰራው ቅጥር እንደገና እንዲፈርስ ማድረግ ነው የጠላት ግብ። ስለዚህ ዛሬ በቤተ ክርስቲያን የገቡ በነፃነቱ ዘመን በመከራው ዘመን ብዙ ጊዜ ቤተ ክርስቲያን ትቀደሳለች አማራጭም ስለሌላት። በመከራ በነፃነት ዘመን ግን ብዙ እንደ ጦቢያ ያሉ ጓዳ የገቡ፣ ብዙ እንደ ሰንበላጥ ያሉ፣ ብዙ እንደ አሞናውያን እንደ ሞዓባውያን ያሉ፣ ብዙ በትውልድ መጽሐፋቸው ላይ ትውልዳቸው የሌለ መታሰቢያ የሌላቸው አሰራሮች፣ ልማዶች፣ ባህሪዎች፣ ነገሮች ሁሉ ገብተው ያሉትን ዛሬ ቃሉን መሰረት አድርገን ልንለያቸው ይገባናል። እግዚአብሔር ይርዳን። ስለዚህ ልንል የሚያስፈልገን ነገር በቃ እኔ የተቀደስኩ ነኝ፣ የሰማይ አባቴ ቅዱስ እንደሆነ ቅዱስ እሆናለሁ ብለን ልንል ይገባናል። ማቴዎስ 5:48 ላይ የእግዚአብሔር ቃል በአዲስ ኪዳን ላይ እንግዲህ የብሉይ ኪዳኑ የጥላው ዘመን ቢሆንም የአዲስ ኪዳኑ የቅድስና ደረጃ የወረደ እንዳልሆነ ቅድምም አይተናል። ግን ማቴዎስ 5:48 ላይ ስናይ የእግዚአብሔር ቃል ላይ እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። እንዴት ነው የምንቀደሱት? ልክ እንደ አባታችሁ፣ በቃ እንደ አባታችሁ ለመቀደስ አጭሩ ነገር ይሄንን ማድረግ ተፈቅዷል፣ ይሄንን ማድረግ ምንድነው? እነዚህ አክራሪዎች ናቸው፣ ግብዞች ናቸው፣ እንዲህ ናቸው እያልን ስም ከማውጣት ኢየሱስ በእኔ ቦታ ቢሆን ኖሮ አባቴ ይሄንን ያደርገዋል ወይ ብለን መጠየቅ ነው። አባታችን የማያደርገውን ሁሉ ማድረግ የለብንም። አባታችን የማይከብርበትን ነገር ሁሉ፣ ባህሪው ያልሆነውን ነገር ሁሉ መጣል አለብን። ምን ያህል ወደ ኃጢአት ተጠግቼ ደህና ሆናለሁ ሳይሆን ምን ያህል ወደ አባቴ ተጠግቻለሁ ነው እንግዲህ የቅድስና መለያ። አንድ ነገር ልበል፣ አንድ ምሳሌ ነው የሰማሁት። በአንድ መስሪያ ቤት ውስጥ አንድ ሹፌር መቅጠር ፈለጉና ማስታወቂያ አውጥተው ብዙ ሹፌሮች ተሰብስበው ቃለ ምልልስ ሲደረግ ለማሳለፍ ምን ያህል ወደ ገደል ተጠግተህ መኪና መንዳት ትችላለህ ነው አንዱ ጥያቄ። ስለዚህ ብዙ ሹፌሮች ጉብዝናቸውን ለማሳየት እኔ 50 ሴንቲሜትር ወደ ገደል ተጠግቼ መንዳት እችላለሁ፣ 10 ሴንቲሜትር ተጠግቼ መንዳት እችላለሁ፣ 30 ሴንቲሜትር ተጠግቼ መንዳት እችላለሁ አሉ። አንዱ ሹፌር ግን እኔ ስነዳ ወደ ገደል አልጠጋም አለ እና እሱ አለፈ ይባላል ፈተናው። ዛሬ ብዙ ሰዎች ይሄን ማድረግ ኃጢአት ነው፣ ይሄን ማድረግ ኃጢአት ነው ይላሉ። ምን ማለት ነው? ምን ያህል ወደ ገደል ተጠግቼ፣ ወደ ሰይጣን ተጠግቼ፣ ወደ ዓለም ተጠግቼ የነ ጦቢያ፣ የነ ሰንበላጥ፣ የአሞናውያን፣ የሞዓባውያን ወዳጅ ሆኜ ምን ያህል በሰላም መኖር እችላለሁ በኢየሩሳሌም እንደማለት ነው። አይረባንም፣ አይጠቅመንም። እንለይ፣ እንቀደስ፣ አምላካችንን እንምሰል። ኢየሱስ በእኔ ቦታ ቢሆን ኖሮ ይሄን ያደርገው ነበር ወይ እንበል። ኢየሱስ የማያደርገውን አናድርግ፣ በቃ አይመጥነንም። የሰማይ አባታችን ፍጹም እንደሆነ ፍጹማን እንሁን። ይሄ ነው የሚጠበቅብን። ስለዚህ መቀደስ፣ ይሄንን ደግሞ ላልሆንበት ነገር ንስሐ መግባት ነው። እንግዲህ ይቅር በለን ተደባልቀን ለቆየንበት ነገር ሁሉ ብለን ንስሐ መግባት፣ ከዛ በኋላ መለየት ካለብን ነገር ሁሉ መለየት ይገባናል ማለት ነው። አለዛ እግዚአብሔር ከኛ ጋር አይሆንም። በቃ ባልተቀደሰ ነገር ውስጥ ሁሉ እግዚአብሔር፣ በተቀላቀለ ነገር ውስጥ ሁሉ እግዚአብሔር አይከብርም። ደባል ሆኖ ሊኖር የሚፈልግ አምላክ ስላልሆነ ማለት ነው። ተጋርቶ ከዓለምም ጋር ከሌላውም ጋር ዓለምን መውደድ ለእግዚአብሔር ጠላት መሆን ነው፣ የእግዚአብሔር ቃል እንደሚናገረው ማለት ነው። ስለዚህ እግዚአብሔር ዝም አለን ማለት ደግሞ በምናረገው ነገር ሁሉ ተስማማ ማለት አይደለም። እንድንመለስ እንድንቀደስ እየታገሰን ነው። እግዚአብሔር ሰራ ማለትም ተስማማ ማለት አይደለም። ይኸው ቅጥር እየሰራ አልነበር እስካሁን ድረስ? ከዛ ደግሞ እንዲቀደሱ ፈለገ። ስለዚህ ተስማማ ማለት አይደለም። ጌታ ቢጠቀምብንም ምንም ቢሆን መቀደስ ግዴታ ነው። እንጸልይ። እግዚአብሔር አባታችን ሆይ በጌታ በኢየሱስ ስም አንተ ቅዱስ እንደሆንክ ቀድሰን። መንፈስ ቅዱስ ተብሎ እንደተጻፈ ያ የሚቀድሰው መንፈስ ገለባውን ሁሉ ከላያችን ያንሳ፣ የማይረባውን ነገር ሁሉ ከኛ ለየው። እኛም ቆራጥ እርምጃ እንድንወስድ፣ ቆራጥ ውሳኔ እንድንወስን፣ እንድንጨክን በጌታ በኢየሱስ ስም እርዳን፣ አግዘን። ሁሉ ላንተ ክብር ይሁን። ቤትህ የተቀደሰ ይሁን። በኢየሱስ ክርስቶስ ስም አሜን።